ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ እያየን ያለነው በወሎ በአማራ ላይ የሚሆነውን ነገር ነው እያየን ያለነው ማለት ነው። እንግዲህ ገና ያልደረሰ እምቡጭ ጤፍ እያጨዱባቸው፣ ንብረታቸው እየወደመባቸው፣ ቤታቸው እየተሰበረባቸው፣ እየፈረሰባቸው፣ እየተቃጠለባቸው፣ ይህንን ደግሞ ገና እምቡጥ ጤፍ ገና ያልደረሰ እያጨዱ፣ የደረሰውንም እያቃጠሉ፣ የከመሩትን እያቃጠሉ፣ እንዲሁም ደግሞ ይሄንን ደግሞ እያጨዱ ማለት ነው። እያጨዱ እያቃጠሉባቸው ይገኛሉ ማለት ነው። ገና ያልደረሰውን ጤፍ እነዚህ ልጆች እያሉ እንዴት እኔ እንጃ። የዚህ ጭካኔ የዘንድሮ ይለያል። እንደ ዘንድሮ ሆነን አናቅም። እኔ በእኔ ሀያት እና በእኔ እድሜ ወላሂ እንደዚህ አይነት ግፍን ያላየሁኝም። የዘንድሮ ግን ባስ ያለና ጠና ያለ ነውና ምን እንደምል አላውቅም። የእውነት ለመናገር ረሃቡስ የወደፊቱስ አሁንስ እሺ ከአረብ ሀገርም ከምንም ከምንም መጣ፣ ከዛም መጣ፣ ከዚህም መጣ፣ እየተቃመሱ ነው ያሉት ማለት ነው። ግን የወደፊት እጣ ፈንታቸው ምንድነው ነው? ሁልጊዜ እንደዚህ በዚህ ሁኔታ የወደፊቱን ያሳዘነኝ፣ ያሁኑ አይደለም፣ ያሁኑ ይሻላል። የወደፊቱ ግን እየባሰ ነው የሚመጣው፣ ከዚህም እየባሰ ነው የሚመጣውና ምን እንደምል አላውቅም። እውነት ለመናገር በጣም ከባድ ነው አገራችን ላይ ያለውን ነገር በቃ ይበለን ነው የምለው። የነዚህ የልጆች እንባ ተሰምቶ የነዚህ የልጆች የነዚህ እናቶች የነፍሰ ጡሮች ወልደው የአንድ ቀን አራስ የሚበላ የሚቀመስ ያጡ፣ አሁን ደግሞ ካሉበት ቦታ ተፈናቅለው ወደ ሌላ ቦታ እየሸሹ ለሚገኙት ስቃያቸውን አይቶ በቃ ይበልልን ማለት ነው። መንግስትም ምንም ምንም የምንለው ነገር የለንም፣ ምክንያቱም ምንም ለውጥ ስላላመጣን ማለት ነውና ብቻ አላህ ረህመቱና ፈረጃውን ያቅርብልን። በእንደዚህ ሁኔታ እንግዲህ ያው የወደፊቱ ነው የሚያሳስበው። ያሁኑ እንዳሉ አሉ፣ ግን የወደፊቱ በጣም ከባድ እየሆነ ነው የመጣው። በጣም ያሳዝናል። ብቻ አላህ ይስቱር፣ አላህ ኸይሩን ነገር ይሻልን። ሁላችንም ወደ አላህ ዱዓ እናድርግ። ይህን ይመስላል ማለት ነው ሀባይቤ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።